የበለጠ ፍቅር የለም በሉ እስኪ ሁላችሁም በደንብ ተናገሩ እስኪ። ይህን ቃል በሌላ ንግግር ለመግለጽ ከዚህ የበለጠ ፍቅር የለም የሚለው ምን አይነት ፍቅር ነው፣ የትኛው ፍቅር ነው ብሎ ለመለየት ይህ ፍቅር ራስን መስጠት ነው። ራስን መስጠት የመጨረሻ የስጦታ ጥግ ነው። ሰው ሲገባው ራሱን አሳልፎ ለባልንጀራው ወይንም ለእግዚአብሔር ለመንፈሳዊው ነገር ሰው ራሱን አሳልፎ ይሰጣል። ይህ ሲገባው ነው። ካልገባው ሰው ራሱን ሳይሆን የሚሰጠው ሰውን አሳልፎ ለሞት ይሰጣል። ያልገባቸው ሰዎች ራሳቸውን አሳልፈው ለወንድሞቻቸው በመስጠት ፋንታ ሰውን አሳልፈው ለሞት የሚሰጡ ሰዎች የበዙበት ዓመት ይሄ ዓመት ነው። ሲገባው እንዲህ አይደለምና ሰው ራሱን አሳልፎ ይሰጣል። ራስን ስለ ባልንጀራ ፍቅር፣ ስለ ቤተ ክርስቲያን፣ ስለ ሀገር፣ ስለ እምነታችን፣ ስለ እያንዳንዳችን ሕይወት ሰው ስለወደደው ባልንጀራ፣ ተስፋ ስላደረገው ባልንጀራ፣ በ40 በ80 ቀን ስለተወለደባት ቤተ ክርስቲያን ራሱን አሳልፎ ይሰጣል። ምናልባት ገንዘብ መስጠት ቀላል ሊሆን ይችላል። ጊዜም መስጠት ቀላል ሊሆን ይችላል። እያንዳንዱ ነገሮች ሰጠን ሰጠን የመጨረሻ ስጦታ ሊሆን የሚችለው ራስን ለእግዚአብሔር መስጠት ነው። ራስን ለባልንጀራ አሳልፎ እስከ ሞት ድረስ በሚያደርስ ፈተና ውስጥ አልፎ ራስን መስጠት እስከ መስጠት ድረስ መድረስ ከዚህ የበለጠ ሌላ የፍቅር መግለጫ የለም ብሎ አምላካችን እግዚአብሔር ይህን ቃል ተናግረዋል። ትልቁ የስጦታ ጥግ ስለሆነ መጽሐፍ እንደሚናገረው አንተ ሰዎች እንዲያደርጉልህ የምትፈልገውን ሁሉ አንድ ሳታስቀር ለሰዎች አድርግላቸው። ለአንተ ሰዎች እንዲያደርጉልህ የምትፈልገውን ነገር አንድም ሳታስቀር ለሰዎች ማድረግ ቻል። ይህ ታላቅ ነገር ነው። ስለዚህ ሰው ሰዎች እንዲያደርጉለት የሚፈልገውን ነገር፣ ሰዎች ቢያደርጉለት ነፍሱም ስጋው የሚደሰትበትን ነገር ለሰዎች ማድረግ እንዲችል በዚህ መጽሐፍ ታዟል። ስለዚህ የፍቅር ጥግ የሚባለው ሰው ለሰው የሚከፍለው ዋጋ የሚባለው ሰው ለሰው የሚያሳየው የንግግር ሳይሆን የተግባር ስጦታ የሚባለው ራስን እስከ ሞት ድረስ አሳልፎ ለባልንጀራም ለእግዚአብሔርም ለታመነበት መልካም ነገርም ራስን አሳልፎ ከመስጠት የተሻለ የስጦታ ጥግ የለም። ከዚህ የተነሳ መድኃኒታችን ኢየሱስ ክርስቶስ ወደኋላ እየመከራቸው መጥቶ የኔ ደቀ መዛሙርት መሆናችሁን ሰው ያውቅ ዘንድ የማዘዛችሁ ትእዛዜ ይህች ናት፣ እርስ በርሳችሁ ትዋደዱ ዘንድ። እርስ በርሳችሁ ስትዋደዱ የኔ ልጆች መሆናችሁን ሰው በዚህ ያውቃል። የኔ ለመሆናችሁ መለያው አንዱ ለአንዱ ተላልፎ እስከ መሰጠት ነው። እኔ ለዓለም እንዳደረግኩት በየትኛው ሰው ይህን ባደርግለት ይህን ያደርግልኛል በሚል ግብረ መልስ ባለው የፍቅር የዋጋ መክፈል ስሌት ሳይሆን ሰዎች ብዙ ጊዜ እንዲህ ባደርግለት እንዲህ ያደርግልኛል የሚል መልካም ባደርግለት መልካም ነገር ይመልስልኛል፣ ዛሬ ባበድረው ነገ የሆነ ነገር ሲቸግረኝ ይሰጠኛል የሚል ከሱ ተስፋ ጠብቆ ሲያደርገው መጨረሻ ላይ እግዚአብሔር ዋጋ የሚከፍል ዋጋ በከፈልንለት ሰው ብቻ አይደለም። እግዚአብሔር ዋጋ ሲከፍል ባልጠበቅናቸው ሰዎች፣ ከዚህ ላልጠበቅነው ዋጋውን ሳንፈልግ እግዚአብሔርንም ይህን ያደርጋል ሳንል ከቸርነታችን ተነስተን ለሰው መልካም ስናደርግ ከሌላው ደግሞ እግዚአብሔር ካልጠበቅነው ጠላት ካልነው ሰው ሳይቀር ገዳያችን ነው ካልነው ሰው ሳይቀር ከዋጋ ከከፈልንለት ሰው ሳይሆን ከሌላ ሰው እግዚአብሔር ዋጋችን ይመልሳል። መቼም ቢሆን እግዚአብሔር ሰው የሰውን ዋጋ በከንቱ አያስቀርም። ሁሉም የዘራውን ሊያጭድ ግድ ነው። በእግዚአብሔር ዘንድ ዋጋው እያንዳንዱ በምድርም ቢሆን በሰማይ፣ ምናልባት ምድራዊውን ካየነው ምድራዊው ሰው የዘራውን እንዳያጭድ አንዳንድ ጥቃቅን ምልክቶች ሊኖሩ ይችላሉ። እንደምታውቁት ስራ የሚሰራ ቀኝ እጅ ሆኖ ሳለ ሰዓቱና ጌጡ የሚታሰርለት ለግራ እጅ ነው። ሰዓታችን የሚታሰረው ከግራ እጃችን ነው። ስራውን የሚሰራው ቀኝ እጅ ነው። እንደምታውቁት በዚህ ምድር ትልቁን የስራ ድርሻ የሚሰራው ተራው ሕዝብ ነው። ካባውን የሚሸለመው ስራ አስኪያጁ ሊሆን ይችላል። እንደምታውቁት ትልልቅ መዝናኛዎችን፣ ትልልቅ ፔንሲዮኖችን ለመስራት ዋጋ የከፈሉ በቀን ስራ የኔቢጤዎች ናቸው፣ ደካሞች ናቸው። የሚዝናኑበት ሌሎች ናቸው፣ የሚሰሩት ሌሎች ናቸው። እንደሚታወቀው ምድራዊውን ነገር ስናይ ነገር የሚቀሰቅስ ምላስ ነው፣ የሚደበደብ ራስ ነው። ላይስተካከል ይችላል። ከእግዚአብሔር አንጻር ስናየው ፖለቲካውን በምድራዊው እንዳያችሁት ምላስ በተናገረው ራስ ይገመሳል። ፖለቲካውን ሌላው አንቀሳቅሶት ሌላው ሰው መንገድ ላይ ቀርቷል። እንዲህ አይደለም። በእግዚአብሔር ቤት ዋጋን አያስቀርም እግዚአብሔር። እያንዳንዱ የስራውን ያገኛል። ዋጋችን ከራሳችን ጋር ነው፣ በእግዚአብሔር እጅ ስለሆነ። አምላካችን እግዚአብሔር ለስጦታ ጥግ የተባለውን መልካሙን ስጦታ ራስን እስከ መስጠት ተላልፈን እንድንሰጥ መድኃኔዓለም ይርዳን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም እያመንና እየተማጸን። ከካራን ውጡ፣ ከነዓን ግቡ፣ ወደ ጽድቅ ሕይወት ዛሬ ቅረቡ። ካራን ጣዖት ነው የሚመለከው፣ የአሕዛብ አገር የሞት